ኢየሱስ የተወለደበት ትክክለኛ ቀን፣ ሰባት ድብቅ የመጽሐፍ ቅዱስ ፍንጮች። እንደ አውሮፓውያን አቆጣጠር በየዓመቱ December 25፣ በእኛ አቆጣጠር ደግሞ ታኅሳስ 29 የኢየሱስ ክርስቶስ ልደት ነው ብለን በማመን የገናን በዓል የምናከብር ቢሆንም፣ ነገር ግን ይህ ቀን ኢየሱስ የተወለደበት መሆኑን በየትኞቹም የወንጌል መጻሕፍት ላይ አልተጠቀሰም። ስለዚህ ለምን በዚህ ዕለት እናከብራለን? ኢየሱስ ክርስቶስ የተወለደበት ቀንስ መቼ ነው? መጽሐፍ ቅዱስ ኢየሱስ የተወለደበትን ቀን የሚገልጹ ሰባት ፍንጮችን የያዘ ሲሆን፣ በዛሬው ዕለትም በታሪክ ውስጥ ትልቅና አወዛጋቢ የሆነውን ምስጢር ለመግለጽ መጽሐፍ ቅዱስን በጥልቀት እንመለከታለን። የመጀመሪያው ፍንጭ የሕዝብ ቆጠራው። የመጀመሪያው ፍንጫችን የሚገኘው በሉቃስ ወንጌል ላይ ሲሆን እንደሚከተለው ይነበባል። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ይህ የሕዝብ ቆጠራ ለምን አስፈለገ? ሮማኖች እጅግ ጠንቃቃ ሕዝቦች ሲሆኑ ይህንን መዝገባቸውን የሚጠቀሙት ሕዝቦቻቸውን ለመቁጠርና ማንም ግብር ሳይከፍል እንዳያመልጥ በማሰብ ነበር። በሮማን ግዛትም የሕዝብ ቆጠራ እያንዳንዱ ሕይወት ያለው ነገር ሁሉ በገዢው ሥልጣን ስር መሆኑን የሚያሳዩበት የቁጥጥርና የኃይል መሳሪያ ነው። ነገር ግን አውግስጦስ ቄሳር ዓለምን ተቆጣጥሬያለሁ ብሎ ባሰበበት ወቅት እግዚአብሔር አምላክ በምድራዊ መንግሥታት በኩል ታሪኩን እየጻፈ ነበር። ይህ የሕዝብ ቆጠራ እያንዳንዱ ሰው በራሳቸው ከተማ ሄደው ይመዘገቡ ዘንድ የሚያስገድድ ሲሆን፣ በዚህም ምክንያት ወደ ከተማቸው ጉዞ ከጀመሩበት ሺዎች ሕዝቦች መካከል አዳኙን ወደ ትንቢቱ መዳረሻ የሆነችው ቤተልሔም ያመጡበት ቤተሰቦችም ይገኙበት ነበር። በዚህም ምክንያት ዘሩ ከዳዊት ቤት የሆነው ዮሴፍ ልትወልድ የደረሰችውን ማርያምን ይዞ ወደ ቤተልሔም አቀና። ጉዞ በእርግጥ ምቹ አልነበረም። ከናዝሬት እስከ ቤተልሔም 80 ማይል ያክል በመፍጀቱ እንኳን ለእርጉዝ ሴት ቀርቶ በመደበኛ የሰውነት አቋም ላይ ላለ ሰው ራሱ አዳጋች ነበር። ነገር ግን ቅዠት የሚመስለው ነገር የመለኮት ፍጹም ትክክለኛ መዳረሻ ሊሆን ቻለ። ከ700 ዓመታት ቀደም ብሎ ነቢዩ ሚክያስ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አመጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይመጣልኛል። በዚያን ጊዜም በሮም ገዥ ትእዛዝ በኩል እግዚአብሔር ትንቢቱን ያስፈጽም ነበር። ይሁን እንጂ ስለ ኢየሱስ ውልደት ወቅት ፍንጭ የሚሰጠን ነገር ግን ብዙዎች በቸልታ የሚያልፉት መረጃ አለ። በይሁዳ ከተማ የክረምት ወቅት ቀዝቃዛና ዝናባማ በመሆኑ ረጅም ጉዞን በእግራቸውና በአህያ ለሚያደርጉ ተጓዦች እጅግ አዳጋች ነው። በዚህም ምክንያት በስራቸው እጅግ ጠንቃቃ የሆኑት ሮማኖች ይህንን ወቅት ለእግር ጉዞና እንቅስቃሴ እንደማይመርጡት ግልጽ ነው። ጥናቶች እንደሚናገሩትም ይህ የሕዝብ ቆጠራ የተካሄደው የአየር ንብረቱ ጥሩ በሚሆንበትና ለሕዝብ እንቅስቃሴ በሚመችበት የበጋ ወይንም የጸደይ ወቅት ነው ተብሎ ይገመታል። በተጨማሪም እነዚህ ወቅቶች በአይሁድ የቀን አቆጣጠር ውስጥ እንደ አጨዳና በዓላት አይነት ሰዎች ከሚሰበሰቡባቸው ጊዜያት ጋር አብረው የሚሄዱ ሲሆን፣ በእነዚያ ጊዜያት ሰዎች በቀላሉ ስለሚሰበሰቡ ለመጓዝ ቀላል ይሆናል። የሚያስደንቅ ነገር ግን ንጉሡ ለመቆጣጠር ብሎ ያወጣው ትዕዛዝ የእግዚአብሔርን ዕቅድ ያሳካበት መንገድ ነው። ሕዝቡንና ሰፊ ግዛቱን ለመቆጣጠር የፈለገው አውግስጦስ ቄሳር ሳያውቀው በሰው ልጅ ታሪክ ውስጥ እጅግ ወሳኝ የሆነውን ክስተት እንዲፈጽም በር ከፍቷል። የአዳኙ የኢየሱስ ክርስቶስ ውልደት፣ የሕዝብ ቆጠራው እግዚአብሔር ልጁን ወደ ትክክለኛ ቦታ በትክክለኛው ሰዓት ያመጣበት መንገድ እንጂ ተራ አጋጣሚ አልነበረም። ዮሴፍና ማርያም ወደ ቤተልሔም የሚያደርጉት እያንዳንዱ እርምጃ ትንቢትን የሚያስፈጽም መሆኑን ያላወቁ ሲሆን፣ አውግስጦስ ቄሳርም የእርሱ ትእዛዝ የፈጣሪ ድንቅ ንድፍ ውስጥ አካል እንደሆነ የሚያውቀው ነገር አልነበረም። እኛም እግዚአብሔር እንዴት ነገሮችን በድንቅ ሁኔታ እንደሚያቀናብርና ተራ የሆነን ነገር ዘላለማዊ ዕቅዱን ሲያስፈጽምበት አይተናል። ኢየሱስ የተወለደው ሰው በፈለገው ቦታ ሳይሆን እግዚአብሔር ከዘላለም ጀምሮ ባሰበው ስፍራ ነበረም። በሮማን የፖለቲካ ውጥረት መካከል የእግዚአብሔር ፍጹም ሉዓላዊነት ሰርቷል። ይህ የሕዝብ ቆጠራም የሚያሳየው በሰው ልጅ ቀውስና ግርግር ውስጥ እንኳን የመለኮት ዕቅድ ፍጹም በሆነ መንገድ እንደሚገለጥ ነው። በአጠቃላይ የአውግስጦስ ቄሳር የሕዝብ ቆጠራ የሚያሳየን ኢየሱስ በክረምት ወቅት እንዳልተወለደ ነው። ይህም ፍንጭ ለጉዞ አመቺ ወደሚሆነውና እንደዚህ አይነት ትላልቅ ዝግጅቶችን ለማዘጋጀት ምቹ ወደሚሆኑ የጸደይ ወይም በልግ ቀናት ያመለክቱናል። ቢሆንም ወደ ቀጣዩ ፍንጭ እንለፍ። ሁለተኛው ፍንጭ የመጥምቁ ዮሐንስ አባት ዘካርያስ ነው። ሁለተኛው ፍንጫችን በአስደናቂ ሁኔታ የመጥምቁ ዮሐንስ አባት በሆነው በዘካርያስ ላይ ያርፋል። እንደምናውቀው ዘካርያስ ከአብያ ክፍል የሆነ ካህን ሲሆን በአንድ ቀንም መቅደሱን በማጠን ላይ ሳለ አንድ መልአክ ሕይወቱን ከሚቀይር መልእክት ጋር ተገናኘው። መልእክቱም መካን የነበረችውና ዕድሜዋ የገፋው ሚስቱ ኤልሳቤጥ ወንድ ልጅን እንደምትወልድ ሲሆን ይህም ወንድ ልጅ የመሲሁ ቀዳሚ የሆነው መጥምቁ ዮሐንስ ነው። አስገራሚው ክፍል ነው። ይህ ክስተት የኢየሱስ ክርስቶስን ውልደት እንድንቆጥር ፍንጭ ይሰጠናል። የዘካርያስ ቤተ መቅደስ ገብቶ የማጠን ዕጣ የኢየሱስ ክርስቶስን የውልደት ቀን እንድናሰላ ከሚረዱን ቁልፍ ፍንጮች ውስጥ አንዱ ነው። በሉቃስ ወንጌል እንደተጻፈው በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረም። የእስራኤል ካህናት በአራት ክፍልና ዕጣ የተከፋፈሉ ሲሆን እያንዳንዱ ቡድን ወይም ክፍልም ለአንድ ሳምንት በዓመት ሁለት ጊዜ ያገለግላሉ። በአንደኛ መሳፍንት ምዕራፍ 24 መሠረትም ዘካርያስ የስምንተኛው ክፍል አባል ነበር። ይህም ማለት የእርሱ ክፍል የሚያገለግለው በግንቦት አሊያም ሰኔ ወራት ነው። ዘካርያስም ከመልአኩ ገብርኤል መልእክትን የተቀበለው በዚህ ወቅት ሲሆን ከጥቂት ቆይታ በኋላም ኤልሳቤጥ ጸነሰች። የሉቃስ ወንጌል ምዕራፍ 1 ዮሐንስ ከተጸነሰ ከ6 ወራት በኋላ መልአኩ ገብርኤል የኢየሱስ እናት እንደምትሆን ለማብሰር ወደ ማርያም እንደሄደ ይናገራል። ይህም ማለት ኢየሱስ የተጸነሰው በኅዳርና በታኅሳስ ወራት መካከል ነው ማለት ነው። በዚህም ጊዜ ላይ 9 ወራት ሲጨመርበት የኢየሱስ ውልደት በመስከረም ወይም በጥቅምት ወር ላይ ያርፋል ማለት ነው። በሚያስገርም ሁኔታም ይህ ወቅት አይሁዳውያን እግዚአብሔር በሕዝቡ መካከል የተገኘበትን ቀን ለማሰብ ከሚያከብሩት የዳስ በዓል ጋር ይገጣጠማል። አማኑኤል እግዚአብሔር ከእኛ ጋር ነው ተብሎ የተጠራው ኢየሱስም በትክክል በዚህ ወቅት ተወልዶ ይሆን? ይህም የመጽሐፍ ቅዱስ ጥናትን ከአይሁድ የቀን አቆጣጠር ጋር የሚያገናኝና እያንዳንዱ ክስተት በጥንቃቄ በእግዚአብሔር የታቀደ መሆኑን የሚያሳይ ነው። ለብቻ የተቀመጠ የሚመስለው የዘካርያስ ታሪክም በእርግጥም በመለኮት ቀመር ውስጥ ወሳኝ ክፍል ነው። እያንዳንዱ የመጽሐፍ ቅዱስ ጽሕፈት በትክክል መቀመጡ የእግዚአብሔር ዕቅድ አንዳችም ስህተት ሊሠራ እንደማይችል ማሳያ ነው። ሦስተኛው ፍንጭ የዳስ በዓል። የኢየሱስ ክርስቶስ ውልደትና የአይሁድ በዓል መገጣጠም የሚያስደንቅ ነው። የአይሁድ ሕዝቦች የሚኖሩበት የቀን አቆጣጠር ታሪካቸውን የሚዘክሩ በዓላት የተሞላ ብቻ ሳይሆን ከዚያም የበለጠ ታላቅ ነገር የሆነውን የመሲሁን መምጣት የሚጠቁም ነበረም። እያንዳንዱ በዓላት በውስጣቸው ትልቅ የሆነ መንፈሳዊ ፋይዳ ያላቸው ሲሆን አንዳንዶቹም በሚያስገርም ሁኔታ ከኢየሱስ ክርስቶስ መምጣት ጋር የሚገጣጠሙ ናቸው። እንደምናየው ኢየሱስ ስኮት ተብሎ በሚጠራው የዳስ በዓል ወቅት ተወልዶ ሊሆን ይችላል። ይህ በዓል መታሰቢያ የሚያደርገው የእስራኤልን በበረሃ በድንኳንና በዳስ በሚኖሩበት ዘመን እግዚአብሔር በመካከላቸው ያደረበት ቀን ነው። ይህ በዓል የሚከበረውም በመስከረምና በጥቅምት መካከል ሲሆን ጊዜውም የደስታ የምስጋናና የእግዚአብሔርን በመካከላቸው መገኘት የሚያንጸባርቁበት ነው። ይህንን ጽንሰ ሐሳብ የሚደግፍ ሌላ የመጽሐፍ ቅዱስ ክፍል አለ። በዮሐንስ ወንጌል የመጀመሪያው ምዕራፍ ቃልም ሥጋ ሆነ ጸጋንም እውነትንም ተሞልቶ በእኛ አደረ ተብሎ ተጽፏል። በሚያስገርም ሁኔታ አደረ የሚለው ቃል በትክክለኛው ግሪክ ሲተረጎም ዳስ የሚል ትርጓሜ አለው። ለእግዚአብሔር ከዚህ በዓል የበለጠ በሕዝቡ መካከል የሚያድርበት የተሻለ ጊዜ ይኖር ይሆን? በተጨማሪም የአይሁድ በዓላት የሚያዩት የኋላውን ብቻ ሳይሆን የሚመጣውንም መተንበይ ይችላሉ። ለምሳሌ የቂጣ በዓል ኢየሱስ የእግዚአብሔር በግ ሆኖ የሚሞትበትን ጊዜ የሚጠቁም ሲሆን የጴንጤቆስጤ በዓል ደግሞ ከመንፈስ ቅዱስ መምጣት ጋር ተገጣጥሟል። እነዚህ ክስተቶች ከአይሁድ በዓላት ጋር መገጣጠማቸው የኢየሱስ ውልደትም ሊገጣጠም መቻሉን ያመለክታሉ። ከኢየሱስ ውልደት ጋር ሊገጣጠም የሚችለው ሌላኛው በዓል በበልግ ወቅት የሚከበረው የአይሁድ አዲስ ዓመት ነው። ይህ ቀን አዲስ ጅማሩንና የእግዚአብሔርን መንግሥት የሚያሰላስሉበት ቀን ነው። ለንስሐ የሚጠራውና የመለኮትን ሉዓላዊነት የሚያውጀው መለከትም ለንጉሠ ነገሥት መወለድ ትክክለኛ መሳሪያ ነው። ወደዚህ ዓለም በመምጣት ኢየሱስ አዲስ ዘመን፣ አዲስ ቃል ኪዳንና የታደሰ ተስፋን ለሰው ልጅ አምጥቷል። በእግዚአብሔር ዕቅድ ውስጥ ሁሉም ነገር ልክ ውብ በሆነ መልኩ እንደተቀመረ ስሌት በትክክለኛ የተዋቀረ ነው። የኢየሱስ ልደት ከአይሁድ በዓላት ጋር የመገጣጠም ዕድሉ የሚያሳየው እነዚህ በዓላት ተራ በዓላት ሳይሆኑ በጥልቀት ከሕዝቡ ታሪክ፣ ባህልና መንፈሳዊ ግምቶች ጋር የተዋሃዱ ናቸው። አራተኛው ፍንጭ እረኞቹ። በሉቃስ ወንጌል ብዙዎቻችሁ ስለምታውቁት ነገር ግን ብዙም ትኩረት ስላልሰጣችሁት ኢየሱስ ስለተወለደበት ምሽት ተጽፎ እናገኛለን። በዚያም መንጋቸው በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። ይህ መጽሐፍ ቅዱስ ክፍል ኢየሱስ ስለተወለደበት ወቅት እጅግ ወሳኝ የሆነ ፍንጭ ይሰጠናል። ጊዜው ሌሊት ሲሆን እረኞቹ መንጋቸውን በመጠበቅ ላይ ነበሩ። በይሁዳ የታኅሳስ ወር ምሽቶች እጅግ ቀዝቃዛና በዝናብ የተሞሉ በመሆናቸው እረኞች በዚህ ወቅት መንጋዎቻቸውን ከውጭ ሜዳ ላይ አያሳድሩም። ስለዚህም እረኞቹ በክረምት ወቅት በጎቻቸውን በሜዳ ላይ ሲጠብቁ ማደራቸው ከክልሉ ልማድና የአየር ጸባይ ጋር አብሮ አይሄድም። በዚህም መሠረት ይህ መረጃ ወደ ሌላ ወቅት የሚያመራን ሲሆን ጸደይ፣ በጋና በልግ ሊሆኑ የሚችሉ ወቅቶች ናቸው። የጸደይ ወቅት ሴት በጎች የሚወልዱበት ወቅት በመሆኑ እረኞች በጎቻቸውን ወደ ሜዳ የሚያወጡበት ወቅት ነው። በዚህም ወቅት የአየር ጸባዩ ጥሩና አመቺ ሲሆን የምሽቱም አየር ያን ያህል ከባድ አልነበረም። የበጋ ወቅትም በተመሳሳይ መልኩ ሞቃታማ ሲሆን እረኞችም መንጋዎቻቸውን በምሽት ለግጦሽ በማውጣት ማደርን ያዘወትሩ ነበር። በተመሳሳይ መልኩ በመከር ወቅት እረኞች መንጋዎቻቸውን በምሽት በማሰማራት ያሳልፋሉ። ነገር ግን በክረምት ወቅት ይህ ልምድ ያልተለመደና ምቹ ያልሆነ ነው። ይህ መጽሐፍ ቅዱስ ክፍል ምንም እንኳን ያክል አስፈላጊ መረጃ የያዘ ባይመስልም፣ ነገር ግን ስለ ኢየሱስ ውልደት ጥልቅ እውነትን መያዙ የሚያስደንቅ ነው። እረኞቹ በዚያን ዕለት መንጋዎቻቸውን በመጠበቅ ላይ ካደሩ፣ ይህ በትክክል የሚያሳየን አዳኙ በታኅሳስ ወር እንዳልተወለደ ነው። ነገር ግን በዚህ ምሽት የተፈጠረ ሌላ ፍንጭ አለ። አምስተኛ ፍንጭ፣ የቤተልሔም ኮከብ። የቤተልሔም ኮከብ በኢየሱስ ውልደት ታሪክ ውስጥ አስገራሚና እንቆቅልሽ ከሆኑ ነገሮች መካከል አንዱ ነው። በማቴዎስ 2 ኢየሱስም በይሁዳ ቤተልሔም በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና። ነገር ግን ይህ ኮከብ በእርግጥም ምን ነበር? ይህ ተፈጥሯዊ ክስተት ወይንም የመለኮት ምልክት ነው? መልሱ ምንም ይሁን ምን፣ ይህ ኮከብ ሰማያት አንዳች አስደናቂ ነገር በምድር ላይ እየተከሰተ መሆኑን ያሳወቁበትን ክስተት የገለጸ ነው። ይህንን ምስጢር ለመግለጥም ብዙዎች ከኢየሱስ ክርስቶስ ውልደት ጋር የሚገጣጠሙ የአስትሮኖሚካል ክስተቶችን ለማጥናት ሞክረዋል። ከዚህም ውስጥ እጅግ ታዋቂ የሆነው ጥናት እንደሚያመለክተው ከሆነ የቤተልሔም ኮከብ ፕላኔታዊ ትስስር ሊሆን የሚችል ሲሆን፣ ይህም ማለት እንደ ጁፒተርና ሳተርን ያሉ ፕላኔቶች በአንድ ላይ በሰማይ ላይ በመታየት አንድ የብርሃን ነጥብን የሚፈጥሩበት ክስተት ነው። በስነ ከዋክብት ስሌት መሰረት እንዲህ አይነት ትስስር የተፈጠረው ከክርስቶስ ልደት በፊት በሰባተኛው ዓመት ላይ ሲሆን፣ ይህም በጊዜ ፍሬሙ መሰረት ክርስቶስ የተወለደበት ወቅት እንደሆነ ይታመናል። ሌላኛው አስደናቂ ጽንሰ ሐሳብ ይህ ኮከብ ኖቫ ወይም ሱፐርኖቫ ሊሆን መቻሉ ሲሆን፣ ይህም ከመሬት ሊታይ የሚችል የከዋክብት ፍንዳታ ነው። ይህ ፍንዳታ ከሳምንታት አሊያም ለወራት ያክል የሚቆይ ብርሃን የሚፈጥር ሲሆን፣ ማንኛውም ሰማዩን የሚመለከት ሰውም ሊያየው የሚችለው ነገር ነው። ይሁን እንጂ በዚያ ወቅት ይህ ስለመፈጠሩ የሚያስረዳ አንዳችም መረጃ የለም። አንዳንዶችም ይህ ኮከብ የእነዚህን ሰዎች ጉዞ ይመራ የነበረ ተወርዋሪ ኮሜት እንደሆነ ቢናገሩም፣ በዚያን ጊዜ ግን comet በሕዝቡ ዘንድ እንደ መጥፎ ዕድል እንጂ እንደ ተስፋ አይታይም። በዚህም ምክንያት ይህ ምርጫ የመሆን ዕድሉ አነስተኛ ነው። ይህንን ታሪክ የበለጠ አስገራሚ የሚያደርገው ኮከቡ እነዚህን ሰዎች የመምራት ልዩ ተልዕኮ መያዙ ነው። እነዚህ ሰዎች ያደረጉት ኮከቡን ማየት ብቻ ሳይሆን ሕፃኑ ወዳለበት ትክክለኛ ቦታ እስኪመራቸው ድረስ ተከትለውታል። ይህም የሚያሳየን ይህ ኮከብ የተለመደ የከዋክብት ክስተት ሳይሆን እግዚአብሔር የልጁን መወለድ ለማወጅ የተጠቀመበት ነገር ነው። ስድስተኛ ፍንጭ፣ ሄሮድስና የንጹሐኑ እልቂት። በንጉሥ ሄሮድስ ትእዛዝ የተፈጸመው የንጹሐኑ እልቂት ከኢየሱስ ክርስቶስ ውልደት ጋር ከተያያዙ አሳዛኝ ክስተቶች ውስጥ አንዱ ነው። በማቴዎስ ወንጌል ሦስቱ ሰብአ ሰገሎች በሄሮድስ ቦታ ንጉሠ ነገሥት ሊተካ እንደሚችል በመገመት ኮከቡን እየተከተሉ ወደ ኢየሩሳሌም ይሄዳሉ። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና በማለት ለሄሮድስ ጥያቄ አቀረቡለት። ሄሮድስም ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እሰግድለት ዘንድ ንገሩኝ አላቸው። ሰብአ ሰገሉም ከኢየሩሳሌም ቢወጡም በዚያን ምሽት በሕልማቸው የመለኮትን ማስጠንቀቂያ በመቀበላቸው ወደ ሄሮድስ አልተመለሱም። ማቴዎስ እንደሚናገረውም ሄሮድስ በሰብአ ሰገሉ መታለሉን ባወቀ ጊዜ እጅግ በመቆጣቱ ከ2 ዓመት በታች የሆኑትን ወንዶች ሕፃናት በሙሉ እንዲገደሉ አዘዘ። ይህ ጭካኔ የተሞላበት ምሕረት የለሽ ድርጊትም ስለ ኢየሱስ ውልደት ጊዜ ወሳኝ ፍንጭ የሚሰጥ ነው። ይህ መረጃም የኢየሱስን ውልደት ጥርት ባለ የጊዜ ፍሬም ውስጥ እንድናስቀምጥ ያስችለናል። እንደምናውቀው ሄሮድስ የሞተው ከክርስቶስ በፊት በአራተኛው ዓመት በመሆኑ ይህ እልቂት የተፈጸመውም ከዚያን ቀን ጥቂት ቀደም ብሎ ነው። በዚያን ጊዜም ኢየሱስ ከ2 ዓመት በታች ከሆነ ውልደቱ ምናልባትም ከክርስቶስ በፊት ስድስተኛው ወይም አራተኛው ዓመት ላይ ነው ማለት ነው። የታሪክ አውዱም በዚህ መረዳት ላይ ተጨማሪ መረጃን ይጨምራል። ሄሮድስ በጭካኔው እጅግ የታወቀ የነበረ ሲሆን ዙፋኑን ለመጠበቅ ሲል ከራሱ የቤተሰብ አባላት ጭምር ያስወገዳቸው ሰዎች ነበሩ። የንጉሡንም መወለድ በሰማ ጊዜ የሰጠው ምላሽ ከባህሪው ጋር ተመሳሳይ የሆነ ሲሆን ምንም ያክል ንጹሕና ሕፃናት ቢሆኑም ስጋት ብሎ ያሰባቸውን በሙሉ አስወግዷል። ይሁን እንጂ ሄሮድስ ያልተረዳው ነገር የሚመጣው ንጉሥ ኢየሱስ ዓላማው የእርሱን ምድራዊ ዙፋን ለመያዝ ሳይሆን ማንም ሊያስቆመው የማይችለው የሰማይ መንግሥትን ለመያዝ እንደሆነ ነው። ሰባተኛው ፍንጭ፣ የኢየሱስ አገልግሎት ጅማሬ። ኢየሱስ የአደባባይ አገልግሎቱን ሲጀምር ዕድሜው 30 ያክል ነበር። ሉቃስ ወንጌል ምዕራፍ 3 ኢየሱስ ሊያስተምር ሲጀምር ዕድሜው 30 ዓመት ያክል ሆኖት ነበር በማለት ይህንን ቁልፍ መረጃ ሰጥቶናል። ምንም እንኳን ይህ ተራ ጽሑፍ ቢመስልም ከውልደቱ ጋር ጥልቅ የሆነ ግንኙነት የያዘ ነው። ከአገልግሎት ጅማሬ ወደ ኋላ ሄደን በመነሳትም የውልደት ጊዜውን ከሌሎች በመጽሐፍ ቅዱስ ላይ ከተጠቀሱ ታሪካዊ ክስተቶች ጋር በማጣመር ማስቀመጥ እንችላለን። ኢየሱስ አገልግሎቱን የጀመረው ልዩ በሆነ ርዕስ ሲሆን እርሱም የጢባሪዎስ ቄሳር ግዛት ነው። ሉቃስ ወንጌል ምዕራፍ 3 ይህ የተፈጸመው በግዛቱ 15ኛ ዓመት ላይ እንደሆነ ሲናገር የታሪክ ተመራማሪዎችም ከ29 እስከ 30 AD እንደሆነ ይገምታሉ። ኢየሱስ በዚያን ጊዜ 30 ዓመቱ ከነበረ በዚህ መሠረት የውልደት ጊዜ ከክርስቶስ በፊት ስድስተኛው ወይም አራተኛው ዓመት ሊሆን የሚችል ሲሆን ይህም ጊዜ ከታላቁ ሄሮድስ ሞት ጋር ይገጣጠማል። የእነዚህ ክስተቶች ጊዜያዊ ሂደት አዳኙ ወደዚች ዓለም ስለገባበት ጊዜ ወሳኝ መረጃን የሚሰጥ ነው። 30 ዓመት በአይሁድ ባህል ውስጥ ወሳኝ ሲሆን ይህ ዕድሜ አንድ ካህን በመቅደስ ውስጥ ማገልገል የሚጀምርበት ትንሹ ዕድሜ ነው። ምንም እንኳን ኢየሱስ በ Levitical መስመር ውስጥ ካህን ባይሆንም ራሱን እንደ ዘላለም ካህን በማቅረብ ታሪክን የቀየረ አገልግሎትን መመስረት ችሏል። አሁን ሰባቱን ፍንጮች በማየት የኢየሱስን የትውልድ ቀን ለማወቅ እንሞክር። የመጥምቁ ዮሐንስ ጽንሰት የተፈጠረው በሰኔ ወር ከክርስቶስ በፊት በስድስተኛው ዓመት ላይ መሆኑ ኢየሱስም በዚያው ዓመት ከ6 ወራት በኋላ በታኅሳስ ወር ላይ መጸነሱን ያመለክተናል። ይህም የኢየሱስን ውልደት ከ9 ወራት በኋላ በመስከረም ወይም ጥቅምት ወር ከክርስቶስ በፊት አምስተኛ ዓመት ላይ ያደርገዋል። የቤተልሔሙን ኮከብ እንደ ፕላኔታዊ ትስስር ወይም astronomical ክስተት የምንተረጉም ከሆነ በተመሳሳይ ሁኔታ ከክርስቶስ በፊት ስድስተኛው ወይም አምስተኛው ዓመት ላይ ሊያርፍ ይችላል። የንጹሐኑ እልቂት ከክርስቶስ በፊት አራተኛ ዓመት ላይ ከሄሮድስ ሞት በፊት ከተፈጠረ ኢየሱስ ከዚህ ቀን በፊት መወለዱን ያረጋግጣል። በተጨማሪም በ28 AD አካባቢ የጀመረው የኢየሱስ ክርስቶስ አገልግሎት ከክርስቶስ ልደት በፊት በስድስተኛው ወይም በአራተኛው ዓመት ላይ መወለዱን ያጠናክራል። እረኞቹ በሌሊት መንጋዎቻቸውን ማሰማራታቸው የሚያሳየው ክረምት አለመሆኑን ሲሆን በዚህም መሰረት ወቅቱ ታኅሳስ የሚሆንበት ዕድል አነስተኛ ነው። የአውግስጦስ ቄሳር የሕዝብ ቆጠራም እንደ በልግ ያሉ ለጉዞ አመቺ ወደሆኑ ወቅቶች ይጠቁማል። በመጨረሻም ዮሐንስ ወንጌል 1 በእኛ አደረ የሚለው ቃል የኢየሱስን ውልደት ከመስከረም ወይም በጥልቀት ከሚከበረው የዳስ በዓል ጋር ያያይዘዋል። እነዚህ ፍንጮች ላይ በመመስረትም ከታሪካዊ ክስተቶችና ከመጽሐፍ ቅዱሳዊ ትንቢቶች ጋር በመገጣጠም የኢየሱስ የውልደት ወቅት ከክርስቶስ በፊት አምስተኛ ዓመት ላይ በመስከረም ወይም በጥቅምት ወር ላይ ይሆናል። ለምን December 25? ኢየሱስ December 25 ነው የተወለደው የሚለው እምነት የመጣው ከመጽሐፍ ቅዱስ ሳይሆን ከውልደቱ በኋላ በተወሰኑ ታሪካዊና ባህላዊ ውሳኔዎች መሠረት ነው። በክርስቶስ የመጀመሪያዎቹ 3 ክፍለ ዘመናት በኢየሱስ ክርስቶስ ትክክለኛ የውልደት ቀን ላይ የተደረገ ስምምነት ባለመኖሩ የቀደሙት ክርስቲያኖች የሚያከብሩት የነበረ ሲሆን ትኩረታቸውም በሞቱና በትንሣኤው ላይ ነበረም። ከዋና ዋና ጽንሰ ሐሳቦች ውስጥ አንዱ ይህንን ቀን በክረምት ወቅት በሮማን ግዛት ውስጥ ከ December 21 እስከ 25 የሚከበረው የ pagan በዓላት ጋር ያገናኙታል። የሶል ኢንቪክተስ በዓል ከዓመቱ አጫጭር ቀናት በኋላ የፀሐይን ዳግም መወለድ የሚከበርበት በዓል ሲሆን ይህም ኢየሱስ የዓለም ብርሃን መሆኑን ከሚናገረው የክርስቶስ መልእክት ጋር በጥልቀት ይገናኛል። ክርስትና በቆንስጣንጢኖስ አራተኛ ዘመነ መንግሥት የሮማን ግዛት ዋና ሃይማኖት ከሆነ በኋላ የቤተ ክርስቲያን መሪዎች የክርስቲያን አከባበሮችን ለማስተዋወቅ ቀደም ሲል የነበሩ በዓላትን ተጠቅመዋል። በዚህም መሠረት December 25ን እንደ ኢየሱስ ክርስቶስ የልደት ቀን በመጠቀም የፓጋኖችን በዓል ወደ ክርስቲያኖች በዓል ቀይረዋል። ሌላኛው ጽንሰ ሐሳብ ጥንታዊ ክርስቲያኖች የክርስቶስ የስቅላቱ ቀን ነው ብለው የሚወስዱትን March 25ን እንደተጸነሰበት ቀን በመውሰድ የልደቱን ቀን እንዳሰሉት ይናገራል። ጽንሰቱ መጋቢት ላይ ከተከናወነ ውልደቱ የሚሆነው ከ9 ወራት በኋላ በታኅሳስ ወር ነው። ይሁን እንጂ ይህ ስሌት በታሪካዊም ሆነ በመጽሐፍ ቅዱሳዊ መረጃ ላይ የተመሰረተ አይደለም። ለምን እናከብረዋለን? የኢየሱስን ትክክለኛ የውልደት ቀን ማወቅ ያን ያክል አስፈላጊ አይደለም። አብረውት በቅርበት የኖሩት ሐዋርያቶች እንኳን የልደት ቀኑን ማክበራቸውን የሚያሳየን ነገር የለም። ኢየሱስ በታኅሳስ፣ በመስከረም አሊያም በሌላ ወራት መወለዱ ያን ያክል አስፈላጊ አይደለም። ብዙ ክርስቲያኖች በትክክል የሚያስፈልገውን ነገር ይረሱታል። በገና በዓላት በትክክል ማክበር ያለብን ሥጋ መልበሱን ነው። ሥጋ መልበሱ በዚህ ዓለም ከታዩ ታምራቶች ውስጥ ታላቁ ነው። እግዚአብሔር የሰው ልጅ ተቀብሎት የማያውቀውን ልዩ ስጦታ እርሱም መዳንን ሰጥቶናል። ያንንም እናገኝ ዘንድ ሥጋን ለብሶ የኃጢአትን ኃይል ሊሰብርና የመንግሥተ ሰማያትን በር ይከፍትልን ዘንድ ወደ ዓለም መጣ። የገናን ትክክለኛ ምንነት እንድታንጸባርቁና በዙሪያችሁ ላሉ ሁሉ መልእክቱን እንድታጋሩ አበረታታችኋለሁ።